ራሽያ በከባድ ሚሳኤል ተመታች። ይህ ጥቃት ከደረሰባት ሩሲያ ይልቅ ለኔቶ እሰጋለሁ። ሩሲያ እስከዚች ደቂቃ የወሰደችው እርምጃ የለም። አንጎሌ እስኪዞር ወሬ ሳናፍስ ደከመኝ። ቢሆንም ቀጥያለሁ እንጂ ጥቅልል አላልኩም ወይ መተኛት። ይህ ጥቃት ኔቶን አሜሪካ ሩሲያን ለማጥፋት ተነስተዋል ብለው ለሚያምኑት ሩሲያውያን ምንም ለማድረግ የሚበቃ ምክንያት ይሆናል። ኮስተር ዳመን የሚሉ ሩሲያውያን በቁጣ እየተንበለበሉ መሆኑም ተሰምቷል። ፑቲን የደህንነት ኃይላቸውን ስብሰባ ጠርተዋል። ውሳኔያቸው ከባድ እንደሚሆን መገመት አይከብድም። ዜሌንስኪ ድል አድርገናል ብለዋል። በእርግጥ አቶሚክ ቦምብ ከታጠቀ አገር ጋር ተዋግቶ ማሸነፍ ካለ ያደርግለት። ከዩክሬን የተተኮሱት ሁለት ሚሳኤሎች የመቱት የነዳጅ ዲፓን ነው። አካባቢው ሰዎች የሚበዙበት ነው። ሚሳኤሎቹ ሁለት ናቸው። ያደረሱ ዝርዝር ጉዳት ይፋ አልሆነም። ጉዳት አለ እንክት። ሩሲያ እነዚህን ሚሳኤሎች ያላከሸፈችበት ሚስጥር ከጥቃቱ ይልቅ እያነጋገረ ነው። ዛሬ ሩሲያ ላይ ብቻ ሳይሆን ፓስፊክ ላይም እንቅልፍ የለም። ወሬ እያደነኩ ፓስፊክ ጉያ ስር ማደሬ አይቀሬ ነው። የደላችሁ ተኙ። የሩሲያ የውጭ ጉዳይ ሚኒስትር ላቭሮቭ ዓለምን አስጠነቀቁ። የሩሲያ የውጭ ጉዳይ ሚኒስትር ሴርጅ ላቭሮቭ እንደተናገሩት ይህ የዩክሬን የሩሲያ ጦርነት ወደ ሶስተኛ የዓለም ጦርነት የሚያመራ ይመስላል። የናቶ ሀገራትም በይፋ ዩክሬንን በመሳሪያ እያስታጠቋት ይገኛሉ። አሁንም የዩናይትድ ስቴትስ ልዑክ ቡድን ብሊንከንና ኦስቲን ኪቭን የሚጎበኙበት ለማስታረቅ ሳይሆን የመሳሪያ ባላንሱን ለማወቅ ነው። ከዚያም ዩክሬንን ይበልጥ ሊያስታጥቋት፣ ሩሲያን ሊወጓት። ዓለም ያልተረዳውን አቅልሎ ያየው የኒውክሌር ጦርነት ምን ሊያስከትል እንደሚችል ነው። ቢያንስ በቀላሉ በ1962 የኩባ ሚሳኤል ውጤት ማስታወስ ይቻላል። የሶስተኛ ዓለም ጦርነት ከዚህ ጋር ቢነጻጸር እንጂ ቀላል አይሆንም። ዩናይትድ ስቴትስ ጦር በዩክሬን ምድር እንደማይዋጋ ፕሬዚዳንት ባይደን ጭምር ልታውቁልን ይገባል ሲሉ ተደምጠዋል። የከፍተኛ ባለስልጣናቱ ኪየቭ ማቅናትን ዩናይትድ ስቴትስ ጦሯን እንደምታሰፍር ማሳያ ተደርጎ መወሰድ የለበትም ተብሏል። የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ በአገራቸው ከበረራ ነፃ የአየር ቀጠና አዋጅ ይፋ እንዲደረግ ዩናይትድ ስቴትስ እና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት በተደጋጋሚ ቢማጸኑም ጆሮ ዳባ ልበስ መባላቸው የሚዘነጋ አይደለም። ዘገባው የዋሽንግተን ፖስት እና የቢቢሲ ነው። አሜሪካ በበኩሏ ከ40 በላይ ሀገራትን ለዩክሬን እገዛ እንዲያደርጉ እያስተባበረቻቸው ነው። ሩሲያ ግን የኒውክሌር ጦርነት በማንኛውም ዋጋ ለመከላከል የመታገል መርህን ለማስከበር ብዙ እየሰራች ነው ብሏል ላቭሮቭ። ይህ ሁሉንም ነገር መሰረት የምናደርግበት ቁልፍ አቋማችን ነው። አሁን ላይ ያሉት አደጋዎች ትልቅ ናቸው ሲል ላቭሮቭ ተናግረዋል። እነዚያን አደጋዎች በሰው ሰራሽ መንገድ ከፍ ማድረግ አንፈልግም። ብዙዎች ይህንን ይወዳሉ። የኒውክሌር ጦርነት አደጋው ከባድ መሆኑን እሙን ነው። አሜሪካ አዛዥ አዛዥ መጫወቷን የበፊቱን የብልጣብልጥ አካሄድ የሙጥኝ በማለት እንደ ጌታ ታዘዙኝ ማለቷን ታቁም። በቱርክ የውጭ የዲፕሎማሲ ግንኙነትና በቱርክ ፖለቲካዊ ኢኮኖሚያዊ ነገሮች ጥልቅ እያለች እንዲህ ብታደርጉ የሚል አስተያየት መስጠቱ ቱርክን መናቅ ነው። ከዚህም በኋላ ተከባብረን እንኖራለን እንጂ ማንም የማንም አለቃ መሆን አይችልም ሲሉ ቱርክን በመጎብኘት ላይ ላሉት የተባበሩት መንግስታት ድርጅት ለኔቶ ኃላፊ አንቶኒዮ ጉተሬስ በሰጡት መግለጫ አስታወቁ። የህወሓት ኃይሎች ሰርጎ ገብቶ በቁጥጥር ስር እንደዋሉ ዛሬ ከተማዋ ከወትሮ የጸጥታ አካላት በርከት ብለው ተስተውሏል። የአማራ ልዩ ኃይል ጭምር ተሳትፎበታል። የአንድ ክፍለ ከተማ አስተዳደር አባል ለሰርጎ ገቦቹ የከተማ ነዋሪነት መታወቂያ እንደሰጣቸው በቁጥጥር ስር መዋሉ ታውቋል። ሰርጎ ገቦቹ በተፈናቃይነት ጃራ የሚባል ቦታ ላይ ካምፕ ውስጥ የነበሩ ናቸው ተብሏል። ለሌሎች ከተሞች ምሳሌ እንዲሆንና ማንኛውም ማህበረሰብ የበኩሉን ጥንቃቄ ቢያደርግ መልካም ነው። በአማራ ክልል በጦርነቱ ምክንያት 6305 ህጻናት ወላጆቻቸውን አጥተዋል ተባለ። በአማራ ክልል በሶስት ዞኖች 6305 ህጻናት ወላጆቻቸውን ማጣታቸውን የህዝብ እንባ ጠባቂ ተቋም ባካሄደው ዳሰሳዊ ቁጥጥር ማረጋገጡን አስታወቀ። የኢትዮጵያ ህዝብ እንባ ጠባቂ ተቋም በአማራና አፋር ክልሎች በሚገኙ አካባቢዎች በጦርነት ለተፈናቀሉ ወገኖች የሚደረግ ሰብአዊ ድጋፍ፣ መሰረታዊ የመንግስት አገልግሎት አሰጣጥና መልሶ የማቋቋም ስራ ያለበት ደረጃ በተመለከተ ያካሄደውን ዳሰሳዊ ቁጥጥር ይፋ አድርጓል።
በተቋሙ የዳሰሳ ቁጥጥር ስራ መሰረት በአማራ ክልል ደቡብ ወሎ ዞን 700 ህጻናት ሁለቱንም ወላጆች፣ 853ቱ አንድ ቤተሰብ፣ 52ቱ ከቤተሰብ የተለያዩ ሲሆን በሰሜን ሸዋ 113 ህጻናት፣ ሰሜን ጎንደር 4587 ወላጆቻቸውን አጥተዋል ተብለዋል። የኦቢኤን አሳፋሪ ዘገባ። ከላይ የተያዘው ተንቀሳቃሽ ምስል በኦሮሚያ ክልላዊ መንግስታዊ ሚዲያ የቀረበ ተንኳሻ የሆነ ዘገባ ነው። ትርጉሙም የሚከተለው፦ ከ25 ዓመት በፊት የአማራ ተስፋፊዎች ወረው ስሙን ቀይረው ታፔላ ያቆምኑትን ቆርኬ ቀበሌ በውድም ሆነ በግድ ኦሮሚያን አስተዳደር አካል በቦታው መትከል አለብን። ፈንታሌ አስተዳደር ነዋሪዎች ደግሞ የአማራ ጽንፈኛ ቦታዎቻቸው ወረው እኛንም እየገደሉን ነው የሚል አስተያየት ሰጥተውበታል። የኦሮሚያ መሬት አስተዳደርና የምስራቅ ሸዋ አስተዳዳሪዎች ደግሞ ከፌዴራል መንግስት ጋር ጉዳዩን እየጨረስን ነው ብለዋል። ኤንቢ የኦሮሚያ ጽንፈኛ ተስፋፊዎች አውራ ጎዳና ንዑስ ከተማ የሰፈረበትን አካባቢና ቀበሌው ከ3 ዓመት በፊት ወደ አማራ ክልል መካለሉን ነበር በተደጋጋሚ ሲናገሩ በሚዲያዎቻቸውም ሲያስተጋቡት የቆዩት። አውራ ጎዳና ቀበሌ በአማራ ክልል ሰሜን ሸዋ ዞን በምንጃር ሸንኮራ ወረዳ ስር የምትገኝ ሲሆን ይቺ ቀበሌ የኢትዮ ጅቡቲ መስመር የሚነካት ብቸኛ የአማራ ክልል ቦታ ናት። ይቺን ቦታ ወደ ኦሮሚያ ለማካለል ለምን እንደተፈለገ የማይገባው አይኖርም ብዬ እገምታለሁ። የጎንደር ወጣቶች ሰከን እንበል፣ በያልንበት እንረጋጋ። በውይይት ሁሉም ይፈታል። ከተማዋ ላይ በማህበራዊ ሚዲያ በደንብ የምትንቀሳቀሱ ሰዎች ህዝቡን አረጋጉ። አሁን ሰላም ነው። የሰፋ ችግር እንዳይፈጠር ወጣቱ ረጋ ብሎ ነገሮችን እንዳይ ብቻ ሞክሩ። ግጭቱን የሃይማኖት መልክ በማስያዝ የምትዘግቡ ሚዲያዎች ረጋ እንበል። ለጠላት በር ለመክፈት ያለፈ ፋይዳ የለም። ከዚህ ግጭት ጀርባ አጀንዳዎቻቸውን ለማስፈጸም የሚታትሩ አሉ። እንረጋጋ። ግጭት ያጋጥማል። ነገር ግን ግጭት በተነሳ ቁጥር ወደ ብሔርና ሃይማኖት መውሰዱ ተገቢ አይደለም። ግጭት በውይይት መፍታት የሰለጠነ ማህበረሰብ ምልክት ነው። ሁሉም የሃይማኖት አባቶች እባካችሁ ግጭቱን ለማብረድ ተረባረቡ። ዋርካው ሳይጎዳ ከቤቷን እናጥፋ። በግጭቱ ለተጎዱና ለሞቱ ነፍስ ይማር ተብሏል። ጎንደር ላይ ተከስቶ የነበረ ሃይማኖትን መሰረት ያደረገ ግጭት ሶስት ጽንፈኛ የቅማንት አስተባባሪዎች በቁጥጥር ስር ውለዋል። አማራ ክልል ሃይማኖት መሰረት ያደረገ ግጭት ለመፍጠር ብዙ ጊዜ ተሞክሯል፣ አይሳካም። ሁሌም ቢሆን ጠላት ዓላማውን የሚያሳካው ግጭት በመቀስቀስ ስለሆነ ህዝቡ ነገሮችን በስክነት ማየቱ ተገቢ ነው። ጠላት ለዓላማው ማስፈጸሚያ የጠነሰሰውን ሴራ በተለየ መልኩ ማራገብ ተገቢ ስላልሆነ እንጠንቀቅ። ግጭቱን የሚያባብሱ ዘገባ የምትዘግቡ ሚዲያዎች ረጋ እንበል። ለጠላት በር ለመክፈት ያለፈ ፋይዳ የለም። ግጭትን ከማባባስ ይልቅ መፍትሄው ላይ እናተኩር። እናመሰግናለን።